በህገ ወጥ መንገድ ሰዎችን ከሀገር የማስወጣት ተግባር ከሀሳብ እስከ ተግባር እንዲሁም ከመነሻው እስከ መድረሻ በተወሳሰበ ወንጀል የሚከናወን በመሆኑ ቁጥጥርና ክትትሉን አስቸጋሪ እንዳደረገው ተጠቆመ። ህገወጥ የሰዎች ፍልሰትን ለመከላከል የአማራ ክልላዊ የንቅናቄ መድረክ በላሊበላ ከተማ እየተካሄደ ነው። ፋናይ ብርሃኑ።
ህገወጥ የሰዎች ፍልሰትን ለመከላከል የአማራ ክልላዊ የንቅናቄ መድረክ በላሊበላ ከተማ እየተካሄደ ነው። የሰራተኛና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ አየለች እሸቴ በመድረኩ እንዳሉት፣ ህገወጥ የሰዎች ዝውውርን ለመግታት የወጡ አዋጆችን መሬት ላይ በማውረድ በቁርጠኝነት መስራት ይገባል። ድርጊቱ ለአስከፊ የማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጉዳት የሚዳርግ መሆኑን በየጊዜው በሚያጋጥሙ አደጋዎች መገንዘብ እንደሚቻል ጠቅሰዋል። በህገወጥ መንገድ ሰዎችን ከሀገር የማስወጣት ተግባር ከሀሳብ እስከ ተግባር እንዲሁም ከመነሻ እስከ መድረሻ በተወሳሰበ ወንጀል የሚከወን በመሆኑ ቁጥጥርና ክትትሉን አስቸጋሪ እንደሚያደርገው ሚኒስቴር ዴኤታዋ ገልጸዋል። ዜጎች በበረሃ በሚያደርጉት ጉዞ በውሃ ጥምና በበረሃ ከመሰቃየት ባሻገር በውቅያኖስ ሰምጠው የሚቀሩ መኖራቸው ችግሩን አሳሳቢ እንደሚያደርገው ተናግረዋል። በአጋጣሚ የተሻገሩ ቢኖሩ እንኳን ምቹ የስራ ሁኔታ፣ የመኖሪያና ለሰው ልጅ አስፈላጊ የሆኑ ጉዳዮችን የማግኘት መብት ስለማይኖራቸው አኗኗራቸው በአስከፊ ሁኔታ መሆኑን አመላክተዋል። መንግስት ህገወጥ የሰዎች ዝውውርን ለመግታት ህጋዊ የስራ ስምሪት አዋጅ በማውጣት እየሰራ እንደሚገኝ ጠቁመው፣ ፍላጎቱ ያላቸው ዜጎች ከህገወጥ ይልቅ ይህን መልካም እድል መጠቀም እንዳለባቸው ተናግረዋል። ባለፉት ዓመታት የተፈጠረውን ምቹ ሁኔታ በመጠቀም ለ44 ሺህ ዜጎች ህጋዊ መስመሩን ተከትለው የውጭ የስራ እድል የተፈጠረላቸው መሆኑን ጠቅሰዋል። በተለይም ወጣቱ ወደ ውጭ ሀገር ማማተር ብቻ ሳይሆን መንግስት ያመቻቸለትን የስራ እድል በመጠቀም በአካባቢው ጸጋ ሰርቶ ለመበልጸግ በቁርጠኝነት መንቀሳቀስ እንዳለበት አስገንዝበዋል። ድርጊቱ የሚያደርሰውን ሰብአዊና ማህበራዊ ቀውስ ለመግታት የባለድርሻ አካላት ቅንጅታዊ አሰራር ተጠናክሮ መቀጠል እንዳለበት ሚኒስትር ዴኤታዋ አሳስበዋል። በምክትል ርዕሰ መስተዳደር ማዕረግ በአማራ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ ዶክተር ሙሉነሽ አበበ በበኩላቸው፣ የአማራ ክልል የሀገሪቱን ብቻ ሳይሆን የጎረቤት ሀገራት ስደተኞች መተላለፊያ መሆኑን ተናግረዋል። በህገወጥ ደላሎች አማካኝነት የሶማሊያ፣ ደቡብ ሱዳንና ሌሎች ጎረቤት ሀገራት ስደተኞች ወደ ሌሎች ሀገራት ለመሄድ የሚሞክሩት በክልላችን በመተላለፍ ነው ብለዋል። ይህን ቀጠናዊ ችግር ለመግታት ወጣቱን በማስተማርና አስተሳሰቡን በመለወጥ፣ አጥፊዎችን ወደ ህግ በማቅረብና በሌላ አካባቢዎች ጥብቅ ቁጥጥር በማድረግ ለመከላከል ጥረት የተደረገ መሆኑን ገልጸዋል። በላሊበላ የተጀመረው የንቅናቄ መድረክ ዓላማ ባለድርሻ አካላት ህገወጥ የሰዎች ዝውውር እያደረሰ ያለውን ጉዳት በመገንዘብ የመከላከል ስራውን ለማጠናከር ቁርጠኛ አቋም እንዲይዙ ለማስቻል መሆኑን ዶክተር ሙሉነሽ አመላክተዋል። ለ2 ቀናት በሚቆየው መድረክ የፌዴራልና የክልሉ ሰራተኛና ማህበራዊ ጉዳይ መስሪያ ቤቶች፣ አቃቢያነ ህግ፣ የዓለም አቀፍ የሰራተኞች ድርጅትና ሌሎችም ባለድርሻ አካላት እየተሳተፉ መሆኑን ኢዜአ ከስፍራው ዘግቧል።